ለአንዴና ለመጨረሻ ምላሽ ትሰጥበት ዘንድ ሁላችንም የሁላችንም ጥያቄ ነው። ከዚህ ቀጥሎ አንድ ቪዲዮ ወይም ድምፅ አስገባላችኋለሁ። በአብርሽ ስም እየተደረገ ያለ ነገር ወይንም ደግሞ እውነት ነው ወይ አይደለም ወይ ከራሷ አንደበት መስማት እንፈልጋለን። ግን ልጅቷን ጉድ እዩ፣ ስሙ፣ ሁላችሁም ሀሳብ ስጡበት ማለት እና ቀጥታ ይሄንን ቪዲዮ ለአብርሽ share እያደረጋችሁ ለሁላችሁም ደግሞ ይሄ ነገር እንዴት ነው እየተደረገ ያለው፣ እውነት ነው አይደለም ወይ የሚለውን ነገር ደግሞ እንድታረጋግጡ ፈልጋለሁ። ምክንያቱም በጣም በርካታ ሰው እየተበላ ስለሆነ ማለት
ኩሽና ውስጥ አይሰራም፣ kitchen እያጠቡ ስለሆነ ነው። አዎ አወኩሽ። አሁን ድምፅሽ አዲስ አልሆነብኝም። በቀደምም ስታወሪኝ ገባሽ። አሁንም እኮ ብር እየለቀምን እኮ ነው እዚህ ያሉ ልጆች እንዳለ። ለዛ ነው አብርሽ ድንገት አይደለ እንትን ያለው ከቡታጅራ ይዟት የመጣው። እሱ ደግሞ ድንገት በመኪና ብር ጨርሶ ነበር። የቤት ኪራይ ምናምን ታውቂያለሽ፣ አዲስ አበባ ኑሮ። አሁን ራሱ ልጅ አንድ 15,000 እና አሁንም እኮ እየለቀምን ነው። እልሻለሁ። በጣም ችግር ላይ ናቸው። ቢሮ ላይ እንደምታያቸው ደስተኛ አይደሉም።
ሰላም ቤተሰቦች፣ እንግዲህ እንደሰማችሁት ነው። በጣም በሚገርም ሁኔታ ግን ሁላችሁም ሀሳብ እንድትሰጡበት አሳስባለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ ይድረስ ላብርሽ እላለሁ ይህንን መልእክቴ። ምክንያቱም ከአሁን በፊት ቤይሩት ላይ በእነ አብርሽ ስም በጣም በርካታ ብር አሰባስባ ይዛ የጠፋች ልጅ እንደነበረች በ social media ው ላይ ስትዘዋወር ነበረ። ይገኝ አይገኝ የለም፣ ምንም የለም፣ የውሃ ሽታ ሆኖ ነው የቀረው። በዚህ ጉዳይ ላይም አብርሽ ለመጀመሪያ ጊዜ ገና ብቻ መኪና ገዛንለት መኪና እንደዛ የተባለ ሰዓት ጊዜ በዛን ሰዓት ብቻ ነው ለዛ ምላሽ የሰጠው። ከዛ በኋላ ግን እየተሰባሰበ ላለ ብር ለምን እንደሚሰበሰብ አላቅም። እሱ ሰብስቡልኝ ብሎ ይሁን አላቅም። እንግዲህ እንደሰማችኋት እንደምታዩቸው አይደሉም፣ በጣም ችግር ላይ ናቸው። አሁን ቤት ኪራይም የላቸውም እንድንከፍልላቸው ምናምን አንድ 15,000 ብር ገብቷል እያለች ነው። እንደገና ደግሞ ለመኪና ምናምን ስላወጣ የለውም። እሷን ድንገት አደል ከቡታጅራ ይዟት የወጣውና ችግር ላይ ናቸው እያለች እንግዲህ group ከፍተው በዚህ በ group ነው ይሄ ነገር እየተደረገ ያለው። እና አንደኛ ነገር እኛ ወደን ወይም ደግሞ ሳናቀርተን አይደለም እየሰሩ ያሉት፣ ድራማ እንደሆነ እናውቃለን። ግን በድራማው ላይ ሀሳብ ለመስጠት ያክል ነው እኛ የምንሰራባቸው እንጂ እልም ያለ ድራማ፣ አስተማሪ የሌለው ትርጉመ ቢስ የሆነ ድራማ ነው የሚሰሩት ታውቃላችሁና። እና እንወዳቸዋለን፣ እናከብራቸዋለን፣ እንደ ሰዎች ናቸው። ግን ደግሞ በእንደዚህ አይነት ነገር ደግሞ በእነሱ ስም እየገባ ነው ወይ ይህ ብር አይደለም ወይ? አብርሽ ቸግሮሃል ወይ? እየሰራ አይደለም ወይ? ከተቸገርክ ደግሞ ምንድን ነው ችግሩ? እንደገና ደግሞ ልጆችስ በዚህ መልኩ መደረግ አለበት ተብለው ይታመናል ወይ? በዚህ ጉዳይ ላይ መልስ እንድትሰጥበት እንፈልጋለን። ምክንያቱም ምናልባት እርግጠኛ ነኝ አብርሽ ይህን ነገር እንደማያደርገው ይህንን ነገር አምናለሁ። ግን ደግሞ በአንተ ስም ብር እየተዋጣ በጣም በርካታ ምስኪን ልጆች ብራቸው እየተበዘበዙ ነው። የሚገርማችሁ ነገር እውነት ያልመሰላቸው ብዙ አሉ። ስለ እውነት ማለት ነው የሚሰሩት ስራ የእውነት እየመሰላቸው እንደው ምን ይሻለዋል ይሄ ዳኒ፣ እንደው ህይወታቸውን በጠበጠው፣ ወይኔ እንደው በቃ ምን እናድርገው፣ አርፈው በቃ ከሀገራቸው መጥተው እንዴት በዚህ ሰው ሀገር እንደዚህ ያደርጋቸዋል እያሉ በጣም የሚጨነቁላችኋሉ። እና በተቻላችሁ መጠን ለማስረዳት ሞክሩ ድራማ እየሰሩ እንደሆነ። ሲቀጥል ደግሞ ለምንድን ነው ብር ሰብስቡ በቃ እንዴ እናንተ ስንት ቤተሰብ የተቸገረ ቤተሰብ አላችሁ የላችሁም? ቤተሰብ ባይሆን እንኳን ገጠር አካባቢ በሆን ሰዓት በጣም ብዙ ችግር ላይ ያላረሱ የተራቆቱ እየተራቡ ምስኪኖች እኮ አሉ። ለእነሱ ብትሰጡ እኮ እግዚአብሔር ይስጣችሁ ተብላችሁ ትመረቃላችሁ። እናንተም ለስራችሁ መልካም ነገር ይሆንላችኋል። እነዚህ እየሰሩ ላሉ ሰዎች የምትሰጡት ምንኛ ነው? እና አብርሽ መልስ፣ እኛ ትክክለኛ የሆነ መልስ እንፈልጋለን። አብርሽ ይድረስ ለአብርሽ። አብርሽ ቸግረዋል ወይ? ብር በስምህ እየተሰበሰበ መሆኑን ሰምተሃል ወይ? የቤት ኪራይ ለመክፈል አቅቶሃል ወይ? የሚል ጥያቄ አቀርባለሁኝ። እኔ እንዳንድ ሙሉ audience ተመልካች ሆኜ የሁላችሁንም ጠቅልዬ እንግዲህ በዚህ ጋር ሀሳቤን ሰጥቻለሁ። ምናልባት ራስሽን ስለሽ ጠይቂ ካላችሁኝ እኔ ደግሞ በመረጃ ነው የመጣሁት። አይታችሁታል፣ አሰምቻችኋለሁ። ልጅቷ ብር እያሰባሰበች ነው። ይሄ ብር በአካውንቱ ገብቷል ብላለች። ገብቷል ወይ? 15,000 ብር በአንተ account ተቸግረህ ነው ወይ? ይህንን ነገር ምላሽ እንድትሰጥልን እንፈልጋለን።